የህወሓት ጁንታው ቡድን የማምለጥ ሙከራ እያደረገ ነው ተባለ። በአዶላ ከተማ 72,400 አዲሱን የሐሰተኛ ብር ኖት ተያዘ። በትግራይ ክልል የመከላከያ ሰራዊት በተቆጣጠራቸው አካባቢዎች የሰብአዊ እርዳታ እያቀረበ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት አስነበበ። እነዚህንና ሌሎች ተጨማሪ አዳዲስ ትኩስ መረጃዎችን ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ይቆዩ። በትግራይ ክልል የመከላከያ ሰራዊት በተቆጣጠራቸው አካባቢዎች የሰብአዊ እርዳታ እየቀረበ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት አስነበበ። የፌዴራል መንግስት በትግራይ ክልል ለሚገኙ ዜጎቹ የሚያስፈልገውን የሰብአዊ እርዳታ ለማድረስ ትኩረቱን ሰጥቶ እንደሚሰራም አስታውቋል። መንግስት በቀጣይ ከአጋር ለጋሽ ድርጅቶች ጋር በመተባበር የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው ያስታወቀው። በክልሉ በተለይ ከመኖሪያ ቤታቸው ለተፈናቀሉ ዜጎች የሚያስፈልጋቸውን ድጋፍ በአፋጣኝ ለማድረስ የሰላም ሚኒስቴር ከሌሎች የፌዴራል ተቋማት ጋር በጋራ እየሰሩ መሆኑም ተገልጿል። በዚህም የምግብ፣ የመጠጥ ውሃና የመድኃኒትና ሌሎች ምግብ ነክ ያልሆኑ አቅርቦቶች የፌዴራል መንግስት በተቆጣጠራቸው አካባቢዎች በመጠለያም ጣቢያዎች ውስጥ ለሚገኙ ተፈናቃዮች ማቅረብ ተጀምሯል። በስፍራው በአሁኑ ወቅት ስደተኞችን ተቀብሎ ለማስተናገድ የሚሆኑ አራት መጠለያ ጣቢያዎችን ለማቋቋም እየተሰራ ሲሆን፣ ይህን ለማስተባበር የተቋቋመው ኮሚቴ ዜጎችን በፍቃዳቸው መልሶ ለማቋቋም እየሰራ መሆኑም ተገልጿል። መንግስት የተሰደዱ ኢትዮጵያውያንን መልሶ ለማቋቋምና የተባበሩ መንግስታት ኤጀንሲን ጨምሮ ከሁሉም ዓለም አቀፍ የተራድኦ ድርጅቶች ጋር በጥምረት ለመስራት ያለውን ቁርጠኝነትም አረጋግጧል። በአዶላ ከተማ 72,400 አዲሱ ሐሰተኛ ብር ተያዘ። በዞኑ ፖሊስ መምሪያ የኮሚኒኬሽን ኃላፊ ምክትል ኮማንደር በቃሉ በለጠ ለኢትዮጵያ ዜና አገልግሎት እንደገለጹት ሐሰተኛ የብር ኖቶች የተያዙት በአዶላ ከተማ ከህዳር 7 እስከ ህዳር 11 2013 ዓ.ም ባሉት ቀናቶች ውስጥ ወርቅና ሞተር ሳይክል ለመግዛት ከሞከሩ ሶስት ተጠርጣሪዎች እጅ ነው ብሏል። በአዶላ ከተማ ሞተር ሳይክል ለመግዛት ከሞከረው አንድ ተጠርጣሪ 201 ባለ 200 አዲሱን ሐሰተኛ የብር ኖት መያዙን ገልጸዋል። በዚሁ ከተማ ወርቅ ለመግዛት የሞከረው ሌላኛው ሁለተኛው ተጠርጣሪ ደግሞ 301 ባለ 100 አዲሱን የሐሰተኛ የብር ኖት ይዞ መገኘቱን አብራርተዋል። ሶስተኛው ተጠርጣሪ ደግሞ 20 ባለ 100 እና 2 ባለ 50 አዲሱን ሐሰተኛ የብር ኖት ተይዞ መገኘቱንም ተናግረዋል። በአጠቃላይ 524 ሐሰተኛ የአዲሱን ብር ኖቶች መያዛቸውን ገልጸዋል። በሐሰተኛ የብር ኖት ወርቅ ለመግዛት የሞከረው ተጠርጣሪ ለጊዜው አምልጦ በመሰወሩ ክትትል እየተደረገበት መሆኑን የገለጹት ኮማንደር በቃሉ ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነ ጠቁመዋል። የዞኑ ሕዝብ የተስፋፋ የመጣውን ሐሰተኛ የብር ኖት ዝውውር፣ ሌሎች ህገወጥ እንቅስቃሴዎች ሲያጋጥሙት ለፖሊስ ጥቆማ በመስጠት የተለመደ ትብብሩን አጠንክሮ እንዲቀጥል ጥሪ አቅርበዋል። የህወሓት ጁንታው ቡድን የማምለጥ ሙከራ እያደረገ ነው ተባለ። የመጨረሻውን የዘመቻ ምዕራፍ መጀመሩን ተከትሎ የህወሓት አባላት በአፋር በበራሌ ወረዳ ለማምለጥ ሙከራ እያደረጉ መሆኑን ከመቀሌ አምልጠው የወጡ ዜጎች ገልጸዋል ሲል ኢቲቪ ዘግቦታል። እንደ ኢቲቪ ዘገባ ከሆነ በጁንታው ስር ከምትገኘው መቀሌ አምልጠው የወጡ ዜጎች እንደገለጹት ለዚህ ይረዳን ዘንድ የቀድሞውን በራሌ ወረዳ አስተዳደር ኡስማን አሊ የተባለ ግለሰብ እየተጠቀሙ ነው። በዚሁ በወረዳው እጉጉሙ በኩል የህወሓት አመራሮች ለማስመለጥ ለተያዘው እቅድ ስኬት ሲባል ወጣቶች እና የተለያዩ የማህበረሰብ ክፍሎችን መከላከያ እየወሰደ ያለውን ህግ የማስከበር እርምጃ ትክክል አለመሆኑን በመቃወም ብጥብጥ እንዲያስነሱ የማደራጀት ስራ በመስራት ላይ መሆኑን ጠቁመዋል። በተቃውሞ ሳቢያ የመንግስትን ትኩረት አቅጣጫ በመቀየር በሽፋን ለማምለጥ መታቀዱን ነው የገለጹት። በተጨማሪም ልክ እንደ ማይካድራው ሁሉ በመቀሌ ዘርን መሰረት ያደረገ ጥቃት በልዩ ኃይሉና በሚኒሻው ባደራጃቸው ወጣቶች ለመፈጸም መዘጋጀቱን ጠቁመዋል። ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣይ በአዲስ መረጃ እስከምንገናኝ ድረስ ቸር ያቆየን። ከ description box ላይ የማስቀምጥላችሁ የቴሌግራም ቻናላችንን በመቀላቀል በየሰዓቱ አዳዲስ መረጃዎችን ማግኘት ትችላላችሁ።